ሀይሚቲ የኛ ቅመም የኛ ጀግና ብሩክን እንግዲህ prank አድርጋው ነበር። Prank ኡ ያው የሀይሚዬ prank በጣም ኃይለኛ ነው። ግን አንድ ማወቅ ያለባችሁ ማለት ነው audience ኦች ማወቅ ያለባችሁ አንዳንዴ የምትሳደቡ ማለት ነው ሀይሚቲን የምትሳደቡ አትሳሳቱ፣ አትሳደቡ። አንደኛ ነገር ስድፍት አይደለም። ሲቀጥል ሀይሚዬ ብሩኬ ዱባይ የገባው ለምንድን ነው? በሀይሚ ሰበብ አይደለም። ብሩኬ በራሳቸው የሆነ የሚሰራው ስራ ሊሆን ይችላል። በስራ በራሱ ጉዳይ ሊሆን ይችላል። ከዚህ በፊት ሲናገር ነበር። ልብ ብላችሁ የምትከታተሉ ከሆነ ሲናገር ነበር። ጋሽዬ ጋር በሄዱበት ሰዓት እኔ ለሆነ ጉዳይ የምሄደው ነገር አለ ሲል ነበር። የሆነ ጥብቅ የሆነ ጉዳይ process ነው። ሁላችንም ስደት ስንመጣ እናውቃለን። የ3 ቀን process የለም። ገባችሁ? ስለዚህ አንዳንዴ ቆም ብለን እንደተማረ እናስብ። ስደትም አስተማሪ ነው። ሀይሚንም አትሳደቡ፣ ብሩክንም አትሳደቡ። ብሩክ በእርግጥ ቻው ሳይላት መሄዱ ትንሽ በጣም ከባድ ነው። ብሩክ በእርግጥ በሀይሚዬ መጨከኑ ከባድ ነው። ሆኖም ግን ብሩክና ሀይሚ አልተለያዩም። እንደዚሁም ደግሞ ሸኝ የተባሉት የጓደኛ ጥግን አሳይተውናል። በጣም ነው ያዘንነው። ለአንድ ደቂቃ መታ ብሩክን ሰላም ብትለው ምን ችግር አለው? እና አንዳንዴ ምንድን ነው ሀይሚዬ ናት prank የሰራችው ገባችሁ? እሱ ዱባይ ሄዷል። ብሩክ ማለት ከዚህ በፊት ቪዲዮ ሲሰራ by the way እኔ ብዙ ጊዜ ያው እንደነገርኳችሁ ሩታዬን ነው የምከታተለው በዚህ ካናል ሁሌ። ግን ከዳኒ ጋር ሲመጡ እኔ ብዙ አላያቸውም። እነ ብሩክና ሀይሚን ደስ እያለኝ ነው የምከታተላቸው። በጣም እየወደድኳቸው ማለት ነው። አልፎ ተርፎ በሀይሚ አልቅሻለሁ። ወላሂ ነው የምላችሁ፣ ሳቁብኝ ማለት ነው። አልቅሻለሁ ትናንትና ማለት ነው። በቃ የሆነ ብዙ ነገሮችን አስታወስኩ። ሌላው ደግሞ ምንድን ነው መሰላችሁ፣ በቃ ብቸኝነት ይሄ ነው ያልኩት። ለምን ሄዶ ለምን አልጠሯትም በሚለው ማለት ነው። እና ሀይሚዬ ታሳዝናለች። ሲቀጥል ደግሞ ብሩኬ ያው ተመልሶ ይመጣል። ሀይሚና ብሩኬ መቼም ቢሆኑ አይለያዩም። እዛ ጋ ግን እነ ሀሰን ምናምን የጓደኛ ጥግን ማየት ይሄ ነው ጓደኛ ማለት ገባችሁ። ብሩኬ ደግሞ ይቅርታ በእናቱ ምሎ ቅድም ጀምሬ ተመልሼ አቋረጥኩት። ባለፈው በሰራው prank አንድ አልማለም፣ ተሳስቶ እንኳን አልማለም። እኔ ደግሞ መሀላ ሚዲያ ላይ ስቆይ በጣም ነው መሀላ የምከታተለው። ብሩኬ በውሸት አይምልም። ገባችሁ? በአሁኑ ግን በእናቱ ሳይቀር ነው የማለው። 100% ይሄ ነገር እውነት እንደሆነ ሳይድ አውቅ ያለው እኔ ማለት ነው። አንዳንዴ እኮ ጭንቅላታችንን እናሰራ። ግን ምንድነው የ3 ቀን process አይደለም። ብሩኬ ዱባይ እንደሚሄድ አውቃለሁ፣ ግን የ3 ቀን process አይደለም። ለምን ብሩኬ ምሏል። ገባችሁ? ምሏል። ስለዚህ ሀይሚዬ ናት። በሀይሚዬ ሰበብ አትበሉ፣ አትሳደቡ ልጆች እባካችሁ አትሳደቡ። ስድፍት አይደለም። ሀይሚዬን ለቀቅ አድርጓት። ገባችሁ? ዛሬም እሱ አልሐምዱሊላህ በሰላም ደርሷል። ሀይሚዬ የምትጨነቀው ለሱ ነው። ማን አለው እሱስ እያለች ነው የምትጨነቀው። ዛሬ ላይ ግን ሀይሚዬ የምትሳደቡ ስርዓት የያዙ ሴቶችን አትሳደቡ። ስድፍት አይደለም። ወላሂ እንደ ድሮ አይደለም። ራሴን አሞኛል እኔ በሀይሚዬ ማለት ነው። ከምር በቃ ይሄ ነው ጓደኛ ነው ያልኩት። በጣም ነው የታዘብኩት። ያው ሀይሚዬ prank ነው የሰራችው። ያው የሀይሚዬ prank ኃይለኛም ቢሆን በራሱ ምክንያት ነው የሄደው።